ስናነብ side ይዘን የምናነብ ይመስለኛል። እንደኔ ከሆናችሁ side ይዤ ነው የማነበው፣ እኔ የትኛው ሰፈር ቁጭ ብዬ እንደማነብ። ግን መጽሐፍ ቅዱስ ደግሞ የተጻፈ ሁሉ ለትምህርታችን ተጻፈ ነው የሚለው። እና በቅርብ ስለ እስራኤላውያንና ስለ ግብፃውያን፣ ስለ ፈርዖን ሳነብ እኔ ራሴን ያገኘሁት ከእግዚአብሔርና ከሙሴ ጋርና ከእስራኤል ሰፈር ሆኜ ነው ያገኘሁት። ሁሌ ሳነበው ጌታን ካገኘው ጊዜ ጀምሮ በእነሱ side ሆኜ ነው ማነበው እና የፈርዖን የግብፃውያን አመል እኔን አይመለከተኝም ብዬ ነው የማስበው። እንደኔ ከሆናችሁ አላውቅም። ምናልባት ስታነቡ በቃ እኛ ከእግዚአብሔር ወገን እንደ እስራኤላዊ ወይም ደግሞ እንደ ዕብራውያን እንደተጨቆኑት እግዚአብሔር እንደሚዋጋላቸው እንደዛ አድርገን፣ ስለዚህ በፈርዖንና በግብፃውያን ያለው አመል አይመለከተንም። በቃ እሱ የነሱ ነው። እንትንም ነው። ያዕቆብና ላባን ስታዩ ደግሞ በምንም አይነት ደሞዝ ከሚለዋውጥ እንደዛ አይነት ከላባ ወገን አይደለሁም። እኛ ያዕቆብ ወገን ሆነን ነው ራሳችን ወይ እንደ ያዕቆብ ተበዳይ ወይም ደግሞ እንደ ያዕቆብ እግዚአብሔር እንደሚፈርድለት እንደዛ አድርገን ነው የምናየው የሚመስለኝ። የኔ ነው ይሄ። እኔ እንደዛ ነው የማየው የነበረው። በቅርብ ግን አንድ ነገር በራል። የተጻፈው ሁሉ ለትምህርታችን ነው የተጻፈው። ስለዚህ የላባ ባህሪም እኔ ጋ እንዳይገኝ ራሴን መፈተሽ፣ የፈርዖን የግብፃውያን ባህሪም እኔ ጋ እንዳይገኝ መፈተሽ፣ የአስቆሮቱ ይሁዳ ባህሪም አይመለከተኝም፣ እኔ እሱን አይደለሁም ብዬ ትንሽ እንደው ጴጥሮስን መስል እንደሆነ ወደ ዮሐንስ እያደላሁ አስቆሮቱ ይሁዳ ግን እኔን አይመለከትም ብዬ እንዳልዘጋ አሁን ልቤን ክፍት አድርጌዋለሁ። የሁሉም ባህሪ በቃ ስብስብም ልሆን ስለምችል ሕይወትን ከመጠበቅ አኳያ አሃ እስኪ ከፈርዖን ጎራ ያለውንም ደግሞ ልመልከት፣ ምናልባት እንደ የፈርዖን ነገር የግብፃውያን ነገር እኔ ጋር ይኖር ይሆን ወይ ብዬ እንዳይ አድርጎኛል። አሉ በቃ በጣም negative የሆነ ታሪክ ያላቸው በመጽሐፍ ቅዱስ በምንም አይነት ከእሱ ጋር associate አላረግም ራሴን ብዬ የማያቸው የነበሩ፣ አሁን ግን እንደዛ አይደለሁም። እግዚአብሔር ስም የተባረከ ይሁን። እና ይሄ አሉ በጣም በጣም በግልጽ ሳናስተውላቸው በቃ የምናልፋቸው ነገሮች አሉና ዛሬ እሱ እንመለከታለን። በተለይ ዛሬ ምናልባት አርዕስቱ ምን እንደምለው አላቅም፣ ግን content ኡ ምናልባት ባይመቸን ግድ የለም፣ በዚህ ልብ ስላየሁት ነው እና እንደ ጸሎት ነው ያቀረብኩት። እኔ ልቤን ገር አድርግልኝ ብዬ፣ ልቤን ገር አድርግልኝ ብዬ። ስለዚህ ይህንን የልብ ገርነትን የምናገኘው ሁለተኛ ዜና ምዕራፍ 34:26 እና እንደገና ደግሞ ሁለተኛ ነገሥት 22:18 አንድ አይነት ቃል አለ። ስለዚህ ከሁለቱ አንዱን አውጥተን ብናነበው፣ እኔ ሁለተኛ ነገሥት 22:18 ላይ ያለውን ነው የማወጣው። ሁለተኛ ነገሥት 22:18 ልቤን ገር አድርግልኝ ብለን ነው የምንመለከተውና 22:18 እንደዚህ ይላል። እግዚአብሔርን ለመጠየቅ ለላካችሁ ለይሁዳ ንጉሥ ግን እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለሰማኸው ቃል ልብህ ገር ሆኗልና እነርሱም ለድንቅና ለመርገም እንዲሆኑ በዚህ ስፍራና በሚኖርባት ላይ የተናገርኩትን ሰምተህ በእግዚአብሔር ፊት ተዋርደሃልና፣ ልብስህን ቀድደሃልና፣ በፊቴም አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። ስለዚህ ደግሞ ወደ አባቶችህ እሰበስብሃለሁ፣ በሰላምም ወደ መቃብር ትሰበሰባለህ። በዚህ ስፍራ ላይ የማመጣውን ክፉ ነገር ዓይኖችህ አያዩም። ይህን ለንጉሡ አወሩለት ይላል። ይሄ እግዚአብሔር ያዘነበት ጉዳይ ነበረና እግዚአብሔር በቃ እንዲህ አይነት ቅጣቴን ላመጣ ነው ሲል ንጉሱ ደንግጦ አለቀሰ፣ ልብሱን ቀደደ። ከዛ በኋላ ወደ አንዲት ነቢይ ሰዎችን ይልካል እንዲጠይቁ እና እግዚአብሔር ነው የሚናገርለት። ምክንያቱም ከሰማ በኋላ በጣም አልቅሷል። ለዚህ ነው እግዚአብሔር እንዲጠይቁ ያዘዛቸው። ቁጥር 13 ላይ ስትመለከቱ እያየሁት ያለሁት ሁለተኛ ነገሥት ምዕራፍ 22 ላይ ነው እና እግዚአብሔር ሊቀጣ እንደሆነ ሲናገር በጣም አዘነ። ከዛ በኋላ የዚህን መጽሐፍ ቃል ደግሞ እግዚአብሔርን ጠይቁ ብሎ አዘዛቸው። አሁን ይሄ ይሆናል ነው መልእክቱ። በቃ ቅጣት ይመጣል። ግን ለሱ ግን በተለይም ደግሞ ለሱ ግን ስለሰማኸው ቃል ልብህ ገር ሆኗልና፣ ማለት ተቀበለው፣ የሚሆነውን ቃል፣ እግዚአብሔር የተናገረውን ቃል ተቀበለውና እንደዛ ቃል መሄድ ፈለገ። ከቅጣቱ ለመውጣት ብቻ ሳይሆን እግዚአብሔር እንደሚወደው ለመሆን ልቡ ፈለገ። በቃ ልክ እንደ ልጅ ልብ ገር እንደሆነው፣ አንድ ነገር ስትነግሩት ልጅ እንደሚያምናችሁ ከእግዚአብሔር የሰማውን በቃ አመነ፣ ተቀበለ። ስለዚህ ክፉ ነገር ሊመጣ እንደሆነ ሲያውቅ ልብሱን ቀደደ፣ አለቀሰ፣ ራሱን አዋረደ። ስለዚህ እግዚአብሔር ልብህ ገር ስለሆነ፣ ልቡ ደግሞ ገር የሆነው ስለሰማው ቃል ነው። እግዚአብሔር ሲናገር የሰጠው ምላሽ ገር ልብ እንዳለው አሰኝቶታል። ስለዚህ ስለሰማው ቃል ልብህ ገር ሆኗልና በቃ ይህን የሚመጣውን መከራ ዓይኖችህ አያዩም። ማለት ምን ማለት መሰላችሁ ወገኖች? የሚገባኝ እኔ አንድ ይሄ ቅጣት የሚመጣበት ጊዜ አለ። እግዚአብሔር ያንን የጊዜውን መስመር እልፍ አረገው። ንጉሱ በሰላም እስኪሸኝ ድረስ፣ በሰላም እስኪያንቀላፋ ድረስ ያንን የሚመጣውን ቅጣት ጊዜ እግዚአብሔር አዘገየው። ለምን? ይሄ ንጉስ ስለሰማው ቃል ልቡ ገር ሆኗል። እግዚአብሔር የተናገረውን ያ እንደ እግዚአብሔር ቃል ሕይወቱን ሊያስተካክል በጣም የወሰነ ሰው ስለሆነ፣ በቃ እግዚአብሔርን ያሳዘነው ነገር ስላሳዘነው በሰማ ጊዜ እግዚአብሔርን የሚያስቆጣ ነገር ሊያስቆጣው፣ እግዚአብሔር የተጸየፈውን ነገር ሊጸየፍ የወሰነ ልብ ስላለው ልብህ ገር ሆኗልና፣ ስለዚህ ይለዋል እግዚአብሔር፣ ስለሰማሁት ቃል ልቤን ገር አድርግልኝ ብያለሁ። እና የልባችን ገርነት፣ ልባችንን ዛሬ እናየዋለን። በተለይ የሰው ልብ በጣም እግዚአብሔር ቃል ምንም ነገር የእንትና የእንትና ሳይል የሰው ልብ በቃ በጣም ክፉ፣ ተንኮለኛ እንደሆነ እግዚአብሔር ነግሮናል በኤርምያስ 17:9 ላይ። ደግሞ ስትጸልዩ ከክፉ አድነን እንጂ ያለው ከሰይጣን አድነን ብቻ አይደለም፣ ከክፉ ልቤም ክፉ ነው። ምክንያቱም የእግዚአብሔር ቃል ነግሮናል። ከራሴ ልብ አድነኝ አለበት እዛ ጸሎት ውስጥ። ከዛኛው ክፉ ብቻ አይደለም፣ ከራሴ ከልቤም አድነኝ። ምክንያቱም ይሄ ልቤ የሸፈተ ጊዜ በጣም ይሸፍታል፣ የተገዛ ደግሞ ይገዛል። ስለዚህ እንደዚህኛው ንጉሥ ልባችን ገር እንዲሆን የእግዚአብሔርን ቃል ስንሰማ እግዚአብሔር ልባችንን ገር ያድርግልን። ለምንሰማው ቃል፣ ለእግዚአብሔር ቃል፣ እስካሁን ለሰማነው ቃል ልባችን ገር ያድርግልን። ማለት ምን ማለት መሰላችሁ? ልቤ ገር ሳይሆን ሲቀር ይሄ ለእንትና ነው ብዬ ሰማዋለሁ፣ አሳልፈዋለሁ፣ ይለፈኝ፣ መለወጡ በቃ ይለፈኝ ብዬ ማሳለፍ ፈልጋለሁ። ለእንትና ነው ብዬ መጠቆም ፈልጋለሁ። ልቡ ገር የሆነ ሰው ግን ይሄ ነው እንዴ አለ፣ ልብሱን ቀደደ፣ ራሱን አዋረደ። ስለዚህ ስለሰማው ቃል ልብህ ገር ሆኗልና የሚለው። ስለዚህ ጥቂት ሰዎች እንመለከታለን። በተለይ ግን ይሄ የልብ ደንዳንነት በምን ይታወቃል? አሁን ይሄ ገር ያልሆነው ልብ ተቃራኒው ደንዳና ልብ ነው። የልብ ደንዳንነት በእኛ በአማኞች ውስጥ ሊኖር ይችላል ወይ? ካለ ምልክቱ ምንድን ነው? ከሌለ ደግሞ ምልክቱ ምንድን ነው? እሱን ጥቂት እንሄድበታለን። በተለይ በጣም የሚታወቀው በልብ ደንዳንነት ፈርዖን ነው። ግን የፈርዖን ልብ ደንዳና የተባለው በምን ምክንያት ነው? በእርግጥ የፈርዖን ልብ እንዳሁኑ ዘመን፣ እንደኛ ዘመን ቢሆን በእርግጥ የፈርዖን ልብ ደንዳና ነበር ብዬ እላለሁ። ስለዚህ ጥቂት ከፈርዖን ልብ ጋር እንሄዳለን። ከምዕራፍ 5 ዘጸአት ላይ ጀምረን ጥቂት ምዕራፎች እንሄዳለን። ምዕራፍ 5 እንደዚህ ይላል። ሕዝቤን ልቀቅ በተባለ ጊዜ ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት። ዘጸአት ላይ ትንሽ እንቆያለን። ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልን ደግሞ አልለቅም። እነርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምንሃለን አሉት። አንተ ሙሴ አንተም አሮን ሕዝቡን ለምን ስራቸውን ታስተዋላችሁ? ወደ ተግባራችሁ ሂዱ አላቸው ይላል። ስለዚህ መጀመሪያ ሕዝቤን ልቀቅ የሚለው የእሱን ልብ test የሚያደርገው ጥያቄ ሲቀርብለት ያለው የመጀመሪያው ያለው ነገር ቃሉን እሰማ ዘንድ እስራኤልን ስለቅ ዘንድ እግዚአብሔር ማን ነው የሚል ልብ ነው። መቼም በእኛ በአማኞች ልብ ይሄ የለም። እግዚአብሔር ማን ነው የሚል ልብ የለንም። ይሄ መጀመሪያ ሲሰማ ያለው ልብ ነው። ግን እየተከተልነው እንሄዳለን። ምዕራፍ 7 ላይ እግዚአብሔር አምላክ የሚያደርገው ነገር አለ። እግዚአብሔር አምላክ ቀጣው። አሁን እግዚአብሔር ተአምራትን ማድረግ ጀምሯል። ግን ቁጥር 22 እና 24 ላይ እንደውም ምን ይላል? በቃ በልቧ ይህን ነገር በልቧ የፈርዖን ልብ ጸና፣ አልሰማቸውም ይላል። ቁጥር 22 ላይ በልቡ አላኖረውም። እግዚአብሔር የሚያደርገውን ነገር አሁን ተጀምሯል፣ መቅሰፍቱ ተጀምሯል። ልቡን ገር አላደረገም፣ በልቡ አላኖረውም። ግን በጣም ምዕራፍ 8 ላይ ሄዱ ተመልከቱ። ቅድም እግዚአብሔር ማን ነው ያለው ፈርዖን አሁን እንደዚህ አለ። ቁጥር 8፣ ምዕራፍ 8 ቁጥር 8 ላይ እንደዚህ አለ። ፈርዖንም ሙሴንና አሮን ይሄ ጓጉንቸሮቹ በመጡ ጊዜ በቃ ጠንቋዮች አስማታቸውን እንዲህ አደረጉ። በግብፅም ሀገር ላይ ጓጉንቸሮች አወጡ። ፈርዖንም ሙሴንና አሮን ጠርቶ ጓጉንቸሮችን ከእኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔር ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ይሄ ሃሌሉያ ያስብላል። አሁን ማን ነው እግዚአብሔር ሲል የነበረው? ምዕራፍ 5 ላይ፣ ምዕራፍ 8 ቁጥር 8 ላይ እንዴ አሁንማ ወደ እግዚአብሔር ጸልዩልኝ ሕዝቡንም እለቃለሁ አለ። በጣም ደስ ይላል አለ እንዴ። አሁን እዚህ ጋር ቢሆን ለምስክርነት ክሊፕ ይሰራለታል። በቃ ፈርዖን እንዲህ ብሏል፣ እግዚአብሔር ድንቅ አድርጓል። ምዕራፍ 8 ቁጥር 8 ላይ የደረሰ ሰው አሁን በቃ ለምስክርነት ይወጣል። ጓጉንቸሮችም ከአንተ ከቤቶችም እንዲጠፉ በወንዙም ብቻ እንዲቀሩ ለአንተ ለባሪያዎችም ለሕዝብም መቼ እንድጸልይ አስታውቀኝ አለ። ሙሴ ነው የሚለው። እርሱም ነገ አለ። ሙሴም አምላካችን እግዚአብሔርን የሚመስል እንደሌለ ታውቅ ዘንድ እንደ ቃል ይሁን፣ ጓጉንቸሮችም ከአንተ ከቤቶችም ከባሪያህም ከሕዝብም ይሄዳሉ፣ በወንዙም ብቻ ይቀራሉ አለው። ከዛ በኋላ ያ ሁሉ ሆነ። ቁጥር 14 እና 15 እንደ ክምርም አድርገው ሰበሰቧቸው፣ ምድርም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡን አደነደነ፣ እግዚአብሔርም እንደተናገረ አልሰማቸውም ይላል። ስለዚህ ደንዳና ልብ ማለት እግዚአብሔር አንድ ነገር ሲያደርግ በቃ የሚንቀጠቀጥ ነገር ጸጥ ሲል ግን እግዚአብሔር ያደረገውን እና ያለውን የሚረሳ ማለት ነው። አያችሁ፣ አሁን ቁጥር 8 ላይ ጸልዩልኝ ህዝቡን እለቃለሁ ያለ ማለት እያለ ያለው እኮ ለእኛ በጣም ሃሌሉያ የሚያስብል እግዚአብሔር ጸሎትን ይሰማል፣ ይመልሳል። ጓጉንቸሮችን ሰብስቦ እግዚአብሔር ያስወግድልኛል፣ ህዝቡንም እለቃለሁ ብሎ እየተናገረ ነው ያለው። ጸጥታ በሆነ ጊዜ ልቡን አደነደነ፣ እግዚአብሔርም እንደተናገረ አልሰማቸውም። ስለዚህ የልብ ደንዳናነት ጸጥታ በሆነ ጊዜ ነገሮች መፍትሄ ሲያገኙ ሰላም ነው ሲባል ለእግዚአብሔር ያለን አመለካከት፣ ለተናገረው ቃል ያለን አመለካከት፣ ያን ጊዜ እግዚአብሔር ያለውን የማናስተውል ከሆነ፣ ወደዛ ማንቀጠቀጥ፣ እንደገና ማንንቀጠቀጥ ማንፈራ ከሆነ እግዚአብሔር፣ ያኔ የልብ መደንደን በጣም እያቆጠቆጠ እየመጣ ነው። አደገኛ ልብ ነው። ልቡን አደነደነ፣ አልሰማቸውም ማለት ነው። ከዛ በኋላ ምዕራፍ 8 እዚሁ ላይ ቁጥር 25 ላይ በዝንብ ተመታ አይደለም። ከዛ በኋላ ቁጥር 25 ላይ ፈርዖንም ሙሴና አሮንን ጠርቶ ይሄ ዝንብ ውርር ባረጋቸው ከዝንብ መንጋ የተነሳ ምድር ጠፋች ይለናል። ቁጥር 24 ሲጨርስ ቁጥር 25 ላይ ፈርዖንም ሙሴና አሮን ጠርቶ ሂዱ፣ በአገሩ ውስጥ ለአምላካችሁ ሰዉ አላቸው። ሙሴም ለእግዚአብሔር ለአምላካችን የግብፃውያንን ርኩሰት እንሰዋለንና እንዲህ ይደረግ ዘንድ አይገባም። እነሆ እኛ የግብፃውያን ርኩሰት በፊታቸው ብንሰዋ አይወግሩንምን? እኛስ ለእግዚአብሔር ለአምላካችን እንሰዋ ዘንድ እንደሚያዘን የ3 ቀን መንገድ ወደ ምድረ በዳ እንሄዳለን አለ። ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ፣ ጸልዩልኝ አለ። አያችሁ፣ አሁን ደግሞ ጸልዩልኝ አመጣ። ርቃችሁ አትሂዱ፣ በሀገሩ ሰዉ አለ። በምንም በሀገሩ አናረግም፣ በቃ እንሄዳለን አለ ሙሴ። ርቃችሁ አትሂዱ፣ ሰውለት፣ ርቃችሁ አትሂዱ፣ ጸልዩልኝም። አሁን የጸሎት አርዕስት ይዞ ስለመጣ ደግሞ በጣም ደስ የሚለን እንኖራለን። በቃ የትም ከርሞ ማለት ነው። ህዝቡን አልለቅም፣ ከሀገር አይወጣም እያለ ከርሞ ጸልዩልኝ አላቸው። ከዛ በኋላ አንድ ስንኳ ሳይቀር ዝንብ ሁሉ ተለቅሞ ሄደለት። ቁጥር 32 ላይ ፈርዖንም በዚህ ጊዜ ደግሞ ልቡን አደነደነ። የጸሎት መልስህ ሲመጣ የእግዚአብሔር ነገር የምትረሳ ከሆነ ልብህ እየደነደነ ነው። አደገኛ ነው። ጸልዩልኝ ብለህ ጸሎት መልሱ ሲመጣ ከዛ በኋላ ወደ ሌላ መንገድ፣ ወደ ራስህ መንገድ ስትሄድ ያኔ በጣም አደገኛ ነው። የልብ ድንዳኔ ምልክቶቹ እነዚህ ናቸው። ያ ብቻ አይደለም። ምዕራፍ 9 ላይ ደግሞ እንሂድ። የበረዶ ናዳ የመጣበት ጊዜ ምዕራፍ 9 ላይ የበረዶ ናዳ ሲወቅጣቸው እንደዚህ እኮ ነው ያደረገው። ቁጥር 27 ላይ ፈርዖንም ልኮ በረዶ ከቀጠቀጣቸው በኋላ፣ ብዙ ነገር ከሆነ በኋላ ፈርዖንም ልኮ ሙሴንና አሮንን ጠራ። በዚህ ጊዜ በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤም ኃጢአተኞች ነን። የአምላክ ነጎድጓድ በረዶውን በዝቷልና ወደ እግዚአብሔር ጸልዩ፣ እለቃችኋለሁም፣ ከዚህ በኋላ በዚህ አትቀመጡም አላቸው። ይሄማ በቃ ይሄ በሕይወት መዝገብ ስሙ ተጻፈ እንደምንለው ያስብለናል እኛ። ምክንያቱም የሚለው አሁን በደልኩ፣ በዚህ ጊዜ በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤ ኃጢአተኞች ነን። ይህ በጣም confess የሚያደርግ አዲስ አማኝ አይመስልም? በቃ ስሙ በሕይወት መዝገብ ተጻፈለት ብለን የምናጨበጭብለት ይመስላል። ይህም ምልክት አይደለም። ይሄም የገር ልብ ምልክት አይደለም። ከዛ በኋላ ይጸልያሉ፣ በረዶ ሁሉ ቀረ። ቁጥር 35 ላይ ስታዩ የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረ የእስራኤልን ልጆች አልለቀቀም ይላል። ስለዚህ በቃ ፍርፍር ብለን አልቅሰን ኃጢአተኛ ነኝ ብለን ተመልሰን እዛ ኃጢአት ጋር ስንገባ የልብ ድንዳኔ እዛ ጋር አለ። ተመልሰን ያንኑ የምናደርግ፣ በተለይ የእግዚአብሔርን ጽድቅ አውጀን ኃጢአተኝነቴን አምኜ አልቅሼ ውብዬ ተጸልዮልኝ መልሴን ሳገኝ እንደገና ተመልሼ እዛው ኃጢአት ላይ ከገባሁ የልብ ድንዳኔ አደጋ አለው። በዚሁ የራሳችን እያየን እንሄዳለን። ወደ እግዚአብሔር ጸልዩ ለቃችኋለሁ ያለው ሰው ምዕራፍ 10 ላይ ተመልከቱት። ምዕራፍ 10 ላይ ይህ ደግሞ የአንበጣ መቅሰፍት ነው። የአንበጣ መቅሰፍት ከመጣ በኋላ እዚህ ጋር ደግሞ በጣም የሚገርም የሚገርም ሰው ሆኗል፣ አገልጋይ እስኪመስል ድረስ። ቁጥር 8 ላይ ፈርዖንና ሙሴ አሮን ገና እኮ እንትኑ ቁጥር 7 ጀምሮ የፈርዖን ባሪያዎች ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸውን እግዚአብሔርን ያገለግሉት ዘንድ ሰዎችን ልቀቅ፣ ግብፅስ እንደጠፋች ገና አታውቅምን? አሉት። ንጉሱን ነው የሚሉት። ፈርዖንም ሙሴንና አሮንን መልሶ አስመጣቸው። ሂዱ፣ አምላካችሁን እግዚአብሔርን አገልግሉ። ነገር ግን የሚሄዱት እነማን ናቸው አላቸው። ሙሴም እኛ እንሄዳለን፣ የእግዚአብሔር በዓል ሆኖልናልና፣ ታናናሾችንና ሽማግሌዎችን፣ ወንዶችና ሴቶች ልጆቻችንም፣ በጎቻችንና ከብቶቻችን ከእኛ ጋር ይሄዳሉ አለ። ፈርዖንም እናንተን ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ከፈርዖንም ፊት አባረሯቸዋል።
እንዴ አንዳንዴ እንደ ነቢይ ሲያደርገው ከፊታችሁ ጥሩ አይደለም ሲለው፣ አንዳንዴ እንደ ፓስተር ሲያደርገው፣ ልጆችንና አዋቂዎችን አብሮ መላክማ ጥሩ አይደለም ብሎ እንደ ፓስተር ሲያደርገው፣ ከፊታችሁ አደጋ አለ እንደ ነቢይ ሲያደርገው፣ እንደ አገልጋይ ሲያደርገው ቆይቶ ጭራሽኑ ነገሩን አባረሯቸው ከፊቱ። የልብ ደንዳና፣ ጥሩ ልብ የመሰለ እንደ ፓስተር ያደርገናል፣ እንደ ነቢይ ያደርገናል፣ በጣም እንደሚጠነቀቅ የፍቅር ሰው ያደርገናል። ከዛ ግን ድብልቅልቅ ብሎ ግን ውጡልኝ የሚል ልብ፣ ይሄ የደንዳና ልብ ምልክት ነው። አንዴ ፍቅር ነህ፣ ከዛ ግልብጥ ብለህ ግን በቃ አሳቢ ትመስላለህ፣ ግን አሳቢ አይደለም። ይሄ የደንዳና ልብ ሌላው ምልክቱ ነው። ከዛ በኋላ ከቁጥር 12 ጀምሮ በግብፅ ሀገር ሁሉ አንበጣው መጣ፣ ለምለም ነገር ሁሉ ዛፍም ሁሉ ጨረሰ። ከዛ በኋላ ቁጥር 19 ተመልከቱ። እግዚአብሔርም ከምዕራብ አውሎ ነፋስን አስወገደ። ቁጥር 16 ላይ ፈርዖንም ሙሴና አሮን በፍጥነት ጠራ። በፍጥነት አሁን ደግሞ በቃ ነቃ ብሏል። ይህ ሰውዬ በቃ ከእግዚአብሔር ጋር ነገሩን ሊያስማማ የፈለገ ብላችሁ እስክትሉ ድረስ ፈጥኖ በፍጥነት ጠራ። አምላካችሁን እግዚአብሔርን እናንተንም በደልኩ። አሁን እንግዲህ በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይህንን ሞት ብቻ ከእኔ ያነሳልኝ ዘንድ አምላካችሁን እግዚአብሔር ለምኑ አላቸው። ሙሴም ከፈርዖን ፊት ወጣ፣ ወደ እግዚአብሔርም ለመነ። እግዚአብሔርም የምዕራብ ነፋስን አምጥቶ አንድ አንበጣ እስከማይቀር ድረስ ተለቅሞ ባህር ውስጥ ገባላቸው። እግዚአብሔርም የፈርዖን ልብ አጸና፣ የእስራኤል ልጆች አልለቀቀም ይላል። እና እዚህ ጋር ደግሞ በጣም ይሄ የገባው ወንድም ነው የሚመስለው። እናንተንም እግዚአብሔርንም ይሄ በጣም ገብቶታል የሚያስብል ነው አይደለ? በጣም ገብቶታል። የበደልኩት እግዚአብሔርን ብቻ አይደለም ነው፣ እናንተንም የእግዚአብሔር ባሪያዎች እግዚአብሔርን በድያለሁ፣ ይህን ሞት ያንሳልኝ ነው የሚለው። ግን አልተለወጠም። በጣም challenge የሚያደርግ ጥያቄ አለኝ። ልባችን ይመሳሰላል ወይ ከዚህ ጋራ? በተለይ repeat የሚያደርግ cycle የያዘ ነገር ውስጥ ተመልሰን አሁንም እዛው ጋር ስንገባ፣ ተመልሰን እዛው ጋር ስንገባ፣ ተመልሰን እዛ ጋር ስንገባ፣ ሲያስፈልግ በቃ እግዚአብሔርንም ቤተ ክርስቲያንን በደልኩ፣ ወንድሞች እህቶች እናንተን በደልኩ፣ የክርስቶስ አካልን በደልኩ ብለን፣ በቃ እግዚአብሔር ጻድቅ ነው ብለን፣ እኔ በደለኛ ነኝ ብለን ተንፈራፍረን እዛው ጋር የምንመለስ ከሆነ የደንዳና ልብ ምልክት ነው። ምዕራፍ 10 ቁጥር 16 እንደዛ ካለ በኋላ ቁጥር 24 ላይ ሂዱ እግዚአብሔርን አገልግሉ። በጣም ገልበጥ ባጣ ነው። ደንዳና ልብ ገልበጥ ባጣ ነው። ቁጥር 24 ላይ ፈርዖን ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አላቸው። አሁን ቅድም ልጆች አይሄዱም ነበር የሚለው፣ ከብት ምናምን ይሄዳል ሲል ምንም አልመሰለውም ነበረ። አሁን ግን ልጆች ይሂዱ፣ ከብት ይቅር አለ። ልባችን ሲሸራረፍ አንዴ ገንዘቤም ጊዜም ሁሉ ነገሬ የጌታ ነኝ ስንል፣ ከዛ ደግሞ ለወጥ ብለን ገንዘቡን የኛ ስናደርገው፣ ጊዜውን የኛ ስናደርገው፣ እግዚአብሔርን በተወሰነች ኮሪደር ስናኖረው፣ እግዚአብሔርን ይሄ የማይመለከትህም ስንለው የልብ ደንዳንነት በጣም አደገኛ በሽታ ነው። ለምንድን ነው ይህንን ወደኛ ወደ አማኞች የማመጣው? የፈርዖን እግዚአብሔር ልቡን አጽንቶታል የሚል ቃል አለ። እሱን ረስቸው አይደለም። ግን የእኛ ደግሞ እግዚአብሔር በውስጣችን ያለው መንፈስ ገር ልብ እንዲሆን የሚረዳን መንፈስ ተሰጥቶን እያለ እኛ በእኛ complicate ስለምናደርግ ነው። ተመልሰን እዛው ጋር እንገባለን። ተመልሰን እንከፋፍለዋለን። በቃ አንዴ ልጅ ይቅር እንላለን፣ አንዴ ደግሞ ከብት ይቅር እንላለን። ስለዚህ አንዴ ልጆች የጌታ ናቸው እንላለን፣ ገንዘቡ የኔ ነው እንለዋለን ጌታ። በአስራታችን ታማኝ አንሆንም። እና ይሄ የልብ ድንዳኔ ከህሊና መጉደፍና ከህሊና መሞት ጋር ይያያዛል።
በቃ አንድ ነገርን ደጋግመን ስናደርገው ምንም ነገር የማይወቅሰን ከሆነ ልባችን ደንድኗል። ደጋግመን አርገነው፣ ደጋግመን አርገነው በቃ ይወቅሰናል፣ እንመለሳለን። ከዛ በኋላ ግን check አድርጉ ራሳችሁ። አንዳንዱ ኃጢአት ስታደርጉት ትዝም አይላችሁም ኃጢአት መሆኑ። ይለምዳል ማለት በቃ ይላሽቃል ህሊና። መጀመሪያ ላይ ስታደርጉት በጣም sensitive ሆናችሁ እግዚአብሔር ፊት እንዴት ብላችሁ ብዙ ያስለቀሳችሁ ነገር ደግማችሁ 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 እዛ ስትገቡ አሁን ግን ምንም አይመስላችሁም። ያ የህሊና መሞት የልብ ድንዳኔን ያመጣል። ምንም አይመስልም። የሚገርማችሁ ነገር በመጽሐፍ ቅዱስ ፈርዖን ብቻ አይደለም። አክዓብ እየየ ብሎ ኤልያስን ሲያገኝ የተመለሰ ሲመስላችሁ ተመልሶ እዛ ውስጥ ይገባል። አጨራረሱ አላማረም። በለዓም በጣም የሚገርም ነው አይደል? ግራም ያጋባ ሰው ነው በለዓም። እግዚአብሔር ከገለጠለት በኋላ የጻድቁን ሞት እኔ ልሙት እያለ ግን ተመልሶ እንደገና ሊረግም ነው የሚወጣው። እግዚአብሔር ገልጦለት፣ እግዚአብሔር በአንደበቱ በረከት ቃል አኑሮ አሁንም እንደገና ተመልሶ ሌላ ጉብታ ጋር ሄዶ ሊራገም ነው አፉን የሚከፍተው። የደነደነ ልብ ወገኖቼ፣ እየገባው እያወቀው አሁንም ተመልሶ እዛ ጋር ይሄዳል። በልቡ ያለው የልብ የገንዘብ መሻት በለዓምን በጣም ገዝቶ ስለነበረ ከአንድ ኮረብታ ወደ አንድ ኮረብታ ዝም ብሎ ይሄዳል። እግዚአብሔር ነገሩን እየገለበጠበት፣ በተለይ ያዕቆብ ሆይ ድንኳኖች ምንኛ ያምራሉ ብሎ በቃ የጻድቁን ሞት እኔ ልሙት እስኪል ድረስ እየሆነ ግን ከአንድ ተራራ ወደ አንድ ተራራ ሲወስደው አይቀይርም። ዓላማውን እምብየው አልሄድም አይልም። ገር ልብ አንድ ጊዜ እግዚአብሔር ነገር ከገባው እግዚአብሔር የሚወደውን የማይወደውን ስለሚለይ እምብየው ይላል፣ ይመለሳል። ይሄኛው ግን ይሄዳል፣ ዝም ብሎ ይጎተታል፣ ይነዳል። እግዚአብሔር ደግሞ ይገለጥለታል። እግዚአብሔር ደጋግሞ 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 እየተናገረን ግን አሁን መልሰን እዛው መልሰን እዛው ከሆንን ልባችን በጣም ሊፈተሽ ይገባዋል። ሳኦል እንደዛው ነው። ንጉሥ ሳኦል እንደዛው ነው። በቃ አጥፍቻለሁ ይላል። ከዛ በኋላ እንደዛ ዳዊት ልጄ ዳዊት ሆይ ይላል። በቃ ካሁን በኋላ አይሆንም ይላል። ግን ተመልሶ እዛው ጋር ነው። Pattern ኡን እያያችሁት ነው። የሳኦል pattern በጣም ይገባናል አይደል? በቃ አላደርገውም በምንም አይነት ብሎ ከዛ ግን ይነሳበታል። ከመጀመሪያው ጀምሮ ልብ እየደነደነ ሲሄድ ሳኦል በቃ መመለስ እስኪያቅተው ድረስ ጭልጥ ብሎ የወሰደው፣ እስከዛ ጦርነት ድረስ ያስገባው የልቡ ደንዳንነት ነው። ግን ቀስ ብሎ የጀመረ፣ በጣም ጥሩ የነበረ፣ እንዴት አድርጌ ጎዳዋለሁ ሲል የነበረ በኋላ ግን እዛ ድረስ ሄደ። አክዓን እንደዛው ነው። በጣም የሚገርማችሁ ነገር በጣም ደግሞ ንጹህ ሰው የንጹህ ሰው ደም አሳልፌ ሰጥቻለሁ ያለው የአስቆሮቱ ይሁዳ ማቴዎስ 27 ላይ ገብቶታል እኮ። ግን ገንዘብ መስረቅ በጀመረ ጊዜ ሕሊናው እየሞተ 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 ስለሄደ የአስቆሮቱ ይሁዳ ንጹህ ሰውን አሳልፌ ሰጥቻለሁ ብሎም እንኳን የሚመለስ ልብ የለውም። ይዞት ሄደ። የልብ ደንዳና። በሌላ በኩል የልባቸውን ያስፈተሹ እነዚህ ብቻ አይደሉም። ልባቸው ያስፈተሹ ዳዊት መዝሙር 51ን ብዙ መዝሙሮች ላይ በቃ በድዬሃለሁ፣ አንተን ብቻ በደልኩ ብሎ ዳዊት አንድ መዝሙር ጽፎ የተመለሰውን መመለስ ታያላችሁ። በልቡ ሲመለስ ትመለከታላችሁ። እግዚአብሔር ስም የተባረከ ይሁን። ነህምያ ምዕራፍ 1 ቁጥር 6 ላይ እኔና የአባቴ ቤት፣ እኔ የአባቴ ቤት ሕዝብህ በድለናል አለ ነህምያ። እዛችሁ ያደረጉት በደል እንኳን ውስጥ የገባ ሰው ሆኖ አይደለም፣ ግን በጣም የሚመለስ ገር ልብ አለው። ኢየሩሳሌም ፈርሳ እንዴት ነው እኔ ንጹሕ ነኝ የምለው? የሕዝቤ በደል የአባቴ ቤት በደል የኔም በደል ነው ብሎ ሲናዘዝ ታዩታላችሁ። በሆነባት ኢየሩሳሌም በሆነባት ነገር በጣም ገር ልብ ኖሮት ሲያለቅስ ትመለከታላችሁ። እግዚአብሔርም ደግሞ መከናወን ሲሰጠው ትመለከታላችሁ። ኢዮብ እንደዛ ነው። በጣም ምልስ ነው እግዚአብሔር ፊት። ከዛ ደግሞ አንድ ሌላ መጨረሻ ምና አባካኙ ልጅ ሉቃስ ወንጌል 15 ላይ ያለው በጣም ልቡን ፈትሾ አባቱን ይቅር በለኝ፣ እንደ ልጅ ሳይሆን እንደ ሰራተኞች አንዱ ተቀበለኝ እለዋለሁ ነው ያለው። ገር ልብ ለዚህ ነው ቦታም እንኳን አያስፈልገኝም፣ ግን በቃ ተቀበለኝ እለዋለሁ። በደንብ አይቶ አስልቶ ለመመለስ የወሰነ፣ የነበረበትን ቦታ የነበረበትን ስራ ለቆ ወደ አባቱ በቃ ተሸማቆ ሄዶ እንደ አንዱ ሰራተኛ ልሁን እለዋለሁ ያለ በጣም ገር ልብ፣ ምንም እንኳን መጀመሪያ ሽፍታ ቢሆንም የሚመለስ ልብ፣ በጣም ገር ልብ ያለው አባካኝ ልጅ። ለዚህ ነው ጌታ ምሳሌ 23:26 ላይ እንዲህ ነው የሚለን፣ ልጄ ሆይ ልብህን ስጠኝ፣ ገር ሁኑልኝ ነው የሚለው እግዚአብሔር። ልባችሁን ስጡኝ፣ ገር ሁኑልኝ። እኔ የምወደውን ለመውደድ፣ እኔ የምጠላውን ለመጥላት፣ በቃ እኔ የተናገርኩትን በቃ እንደዛ ቃል ልትሄድ እንደ ልጆች ሁኑልኝ፣ አትደጉብኝ፣ ልጆች ሁኑልኝ። ገር ልብ አያጠፋም አይደለም። ሲያጠፋ ግን ተመልሶ በንስሐ ህይወቱን አንስቶ ይሄዳል። ከዛ በኋላ አይቀጥልም፣ እዛ ውስጥ አይገኝም። ገር ልብ እዛ ውስጥ repeat የሚያደርግ cycle ውስጥ የገባን ከሆንን ግን ልባችን ደንድኖብናል። ምንም እንኳን በሙሉ በሙሉ ይሄ የሚገርማችሁ ነገር በሙሉ በመንፈስ ቅዱስ የተሞላ እንሆናለን፣ እያገለገልን እንሆናለን፣ ሁሉ ነገር ብዙ ዓመትም የቆየን እንሆናለን። Repeat የሚያደርግ ተመልሰን ተመልሰን ህሊናችን ማይወቅሰን ነገር በውስጣችን ካለ ልባችን በጣም ትልቅ አደጋ ውስጥ ነው ያለው። በጣም ትልቅ አደጋ ውስጥ ነው ያለው። ለዚህ ነው አጥብቀህ ልብህን ጠብቅ የሚለን። ምክንያቱም የህይወት መውጫ በዛ ነው ያለው። አጥብቀን ልባችንን ልንጠብቅ በጣም ያስፈልገናል ወገኖቼ። በተለይም ደግሞ ገርነቱን በጣም ልንጠብቀው ይገባል። ገርነቱ ከእግዚአብሔር ቃል አኳያ ስለምንሰማው የእግዚአብሔር ቃል መጀመሪያ እኔን ነው የሚመለከተኝ ብለን እንደዛ እንደ እግዚአብሔር ቃል እርምጃ ለመውሰድ ህይወታችንን ለማስተካከል ልባችን ገር ሊሆንልን ይገባል። እስኪ ወደኋላ እንመለስ። ስንት ጊዜ ደጋግሞ እግዚአብሔር አምላክ ተናግሮናል በአንድ ጉዳይ፣ ግን ተመልሰን እዛው ነው የምንገኘው። አስተሳሰባችን ይሆናል፣ ስለ ሌላው ያለን አስተሳሰብ ይሆናል፣ በአገር ጉዳይ ይሆናል፣ ግን ተመልሰን እዛው ነን። አማኞች ሆነን ዳግም የተወለድን ሆነን ከሌላው በማይለይ እኛም እኩል ስለ ዘር ደጋግሞ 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 እግዚአብሔር ይናገረናል፣ ግን ተመልሰን እዛው ነን። አንድ ፓስተር በጣም የቸገረኝ ነገር ብሎ ለአንድ ጓደኛው ነግሯት እሷ ስትነግረኝ በየማታው ንስሐ ገባለሁ፣ በየጠዋቱ ተነስቼ ደግሞ እቀላቀላለሁ አለ። የሚሆነውን መንጋ፣ የሆነ መንጋ ይቀላቀላል። በየማታው ንስሐ ገባለሁ። ይሄ የልብ ድንዳኔ ምልክቱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እኛን ነፃ ሊያወጣ ሴት ጆኒ ደጋግሞ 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 እየነገረን ያለ መመለስ ያቃተን ልባችን እኮ እየደነደነ ነው ወገኖቼ። እግዚአብሔር ደጋግሞ የሚናገር ከሆነ አንድ ነገር እርግጠኛ ነኝ፣ ድምፁ እየራቀ ነው የሚሄደው። ድምፁ እየራቀ ነው የሚሄደው። ከዛ በጉባኤ እንሰማዋለን እንጂ በግል ግን ሩቅ ነው ለኛ። ምክንያቱም እጆቻችን እግሮቻችን ለእርምጃ አይዘጋጁም። አንድ ጊዜ የሆነ ስብከት ተሰበከና ማቃቸው እህቶች ናቸው church። አንደኛዋ እንደወጣን ትንቀጠቀጣለች። ወይኔ ይህ ኃጢአት ነው እንዴ ለካ ሳላውቅ ትላለች። በኋላ አንደኛዋ እዛው ሻይ የሚጠጣበት ጋር ጠብቃ እኮ ነው ቆማ በቃ ስትንቀጥ በደንግጣ ይችኛዋ እንትን ስትላት፣ ወይ ገና የመጀመሪያሽ ነው እንዲህ ይህን ስብከት ስትሰሚው አለቻት። ማለት ለምዳዋለች፣ ለምዳዋለች። በቃ ይህ እኮ ተደጋግሞ የሚባል ነው፣ ምንድን ነው ብርቁ ነገር? ወገኖቼ፣ የጌታ መንፈስ ደግሞ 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 ያላችሁ ነገር አለ። እርምጃ መውሰድ ካቃታችሁ በጣም ልባችሁ አደጋ ላይ ነው ያለው። ግን ዛሬ ተስፋ አለ። የእግዚአብሔር ቃል የጸጋ ቃል ነው። አቅም የሚሰጥ ቃል ነው። እግዚአብሔር ስም የተባረከ ይሁን። አባካኙ ልጅ አስቦ አስቦ ሲመለስ ተቀበለው። ዛሬም አስበን አልመሸም፣ በህይወት አለን። ዛሬ በህይወት አለን። ይህን ቃል እየሰማን ነው። ስለዚህ ልባችን ይመለስ፣ ወደ እግዚአብሔር ልባችን እናቅና። እግዚአብሔር የሚምር አምላክ፣ ልባችንን እግዚአብሔር አምላክ ይፈልገዋል። ማስጠንቀቂያውን ችላ ስንል፣ የተናገረን ስንዘነጋው፣ ደጋግሞ ይናገረናል፣ እንዘነጋዋለን። በቃ ደጋግሞ ይነግረናል፣ እንዘነጋዋለን። ተመልሰን እዛው ጋር ነው የምንገባው። አንዳንድ ደግሞ እያወቅነው ንስሐ እንገባለን። ከዛ በኋላ ደግሞ ተመልሰን ንስሐ ገብተን የንስሐ ፍሬ ማሳየት ያቅተናል። ብዙ ጊዜ የሚነገሩት በቃ እንደ ትልቅ ኃጢአት የምናያቸው ዝሙት፣ መግደል ምናምን ናቸው። አይደለም። ከአቲቱዳችን ይጀምራል፣ አስተሳሰባችን። በተለይም ደግሞ ኢትዮጵያውያን አሁን በምናልፍበት መንገድ እግዚአብሔር መንፈስ የሚወቅሰን ካለ ከዛ እሱ ከሚለን ጋር መስተካከል በጣም አስፈላጊ ነው። በጣም አስፈላጊ ነው። ምክንያቱም እግዚአብሔር ልባችንን ይፈልገዋል። ልባችንን እንድንጠብቅ ይፈልጋል። እኔ በጣም የሚገርመኝ ነገር አክሊልህን ማንም እንዳይወስደው ያለህን አጥብቀህ ጠብቅ ነው የሚለው አለ ዮሐንስ ራእይ ላይ። በቃ የአክሊል ያክል ነው ልብ መጠበቅ ያለበት ወገን። ምክንያቱም አክሊሉ ጋር ለመድረስ የልቤ ጤናማነት፣ አስተሳሰቤ እንደ እግዚአብሔር መሆኑ፣ ውሳኔዎቼ እንደ እግዚአብሔር ሀሳብና ፈቃድ መሆኑ በጣም አስፈላጊ ነው። ስለዚህ ትንሽ የፈርዖን ባህሪ፣ ትንሽ የሳኦል ባህሪ፣ ትንሽ የአክዓብ ባህሪ፣ ትንሽ የይሁዳ ባህሪ አለ በእኛ ጋር። እግዚአብሔር ይረዳናል። እንደ ዳዊትም፣ እንደ ኢዮብም፣ እንደ አባካኙ ልጅም፣ እንደ ነህምያ ልባችንን ገር ሊያደርገው፣ የሚመለስ ሊያደርገው፣ እሱ ሊረከበው፣ እሱ ደግሞ ሊመራው፣ ሊፈውሰው እግዚአብሔር ይችላል። ሕሊና ሲሞት ትንሣኤ ብቻ ነው የሚያስፈልገው። በቃ። ስለዚህ ጌታ ደግሞ የትንሣኤ ጌታ ነው። እኛ ሙሉ ሰው ሞቶ ያስነሳል ብለን የምናምን፣ በሕይወት ያለነው የእኛን ሕሊና ደግሞ እንደገና ሕያው ሊያደርገው፣ ንጹሕ ሊያደርገው እግዚአብሔር ይችላል። የእግዚአብሔር ልጅ ኢየሱስ ደም ያነጻዋል፣ ያነጻናል። ተስፋ አለን። ቃሉን ለመስማት ያበቃን እግዚአብሔር ለዛሬ ተስፋ አለን። እኔ ተስፋ አለኝ ብዬ ነው ያጠናሁት ይሄን ለራሴ ተስፋ አለኝ። እንዳልኳችሁ እኔ የሙሴ፣ የእስራኤላውያን፣ የእግዚአብሔር ሳይድ አድርጌ ነው የምቆጥረው ሁሌ። ለካ አለችብኝ የፈርዖንነትም ሰምቼ ዘነጋለሁ። ለካ እግዚአብሔር ጻድቅ ነው፣ እኔ በደለኛ ነኝ ብዬ ተመልሼ እዛ ውስጥ እገባለሁ ፍሬ ሳላሳይ። ለካ አለብኝ። ጸልዬ እግዚአብሔር ያደረገልኝን ረስቼ እንደገና እዛ በደል ውስጥ ለካ እገባለሁ። አለብኝ ለካ። እንደ ላባም ያደርገኛል፣ እንደ ፈርዖንም ያደርገኛል፣ እንደ ይሁዳም ያደርገኛል፣ እንደ ሳኦልም ያደርገኛል። ግን እግዚአብሔር የጸጋ ቃል ስለሆነ ይሄ ቃል ሊፈውሰን ይፈልጋል። ሕሊናችንን ንጹሕ ሊያደርገው፣ በጎ ሊያደርገው፣ መልካም ሊያደርገው፣ ሕያው ሊያደርገው ጌታ የኢየሱስ ክርስቶስ ደም ዛሬም ሕያው ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ጥያቄ ልጄ ሆይ ልብህን ስጠኝ፣ ልብህን ስጠኝ ሲል ልባችን ለእርሱ ከሰጠነው፣ ምሳሌ እዛው ላይ 23:26 ላይ የሚሆነው ዓይኖችህም መንገድህን ይውደዱ ነው የሚለው። ልባችን ለእሱ ከተሰጠ ዓይኖቻችን የእሱን መንገዶች ይወዳሉ። ብዙ መንገድ ባለበት ምድር ላይ እየኖርን የእሱን መንገድ ለይተን ማወቅ እንችላለን። ምክንያቱም ልባችን ለእርሱ የተሰጠ ስለሆነ። እግዚአብሔር ለሚለው ነገር ደግሞ መጀመሪያ ሲናገር ሁለተኛ እንዲናገር እንኳን ጊዜ አንሰጥም። አንዴ ተናግሮ በቃ እግዚአብሔርን አምነን የምንታዘዝ እንሆናለን። አሁን ያለው እኮ repeat play ላይ እኮ ብዙ ነገር repeat ላይ ነው ያለው። እግዚአብሔር ይደግማል፣ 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 ይደግማል። በቃ ሲያሳዝን እግዚአብሔር repeat play ላይ ነው። በቃ ልክ አንዳንድ መዝሙር አለ አይደለ? Repeat ጨርሶ እንደገና እንደሚደግመው ብዙ ነገር repeat ላይ ነው ያለ ነው ወገኖቼ። እግዚአብሔር አምላክ ልባችንን ይፈልገዋል። ልባችን ደግሞ ከቆሸሸብን የኢየሱስ ክርስቶስ ደም ዛሬም ያነጻል። ስሙ የተባረከ። ስለሰማነው ቃል እግዚአብሔር ልባችንን ገር ያድርግልን። ስለምናነበው ቃል፣ በግላችን ስናነበው ስለሚናገረን ቃል፣ ሁልጊዜ በህብረትም በግልም እግዚአብሔር ስለሚናገረን ቃል ልባችንን እግዚአብሔር ገር እንዲሆን ይፈልገዋል። እግዚአብሔር አምላክ ይባርካችሁ። ጸልያለን። ፓስተር ተጉን አይቼዋለሁ። አለ ፓስተር ተጉ? ሃሌሉያ። ያየሁት መስሎ ነበረ። ሃሌሉያ። ፓስተር ተጉ አለህ እንዴ? ጸልያለን። I'm sure አለ ነበረ።
አዎ፣ ነበረ፣ ወጣ መሰለኝ በርዬ።
Okay፣ ጸልያለን። እግዚአብሔር፣ እግዚአብሔር፣ እስኪ ወገኖቼ በየግላችን በእግዚአብሔር በአምላካችን ፊት ልባችንን እንየው፣ እንዴት እንደሆንን፣ ልባችን እንዴት እንዳለ እስኪ እንየው። ሃሌሉያ። እንዴት ነው ያለው ልባችን ወገኖቼ? እግዚአብሔር፣ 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 እግዚአብሔር ልባችንን ይፈልገዋል። ልባችንን ይፈልገዋል። ይሄ አምላክ ልብህን ስጠኝ ነው የሚለን። ልባችንን ስጠው ለእግዚአብሔር። ልብህን ስጠኝ። ልባችንን እንስጠው። ልባችንን እንስጠው። ሮላ ቫገል ፔነመነ ማና ማና ለበረ ዲቤ ዲቤ ማና ማና ለበረ ዲቤ ትሬላቫ ዲየራ ላባራ ለቤረ ዲቤ ዲበራ ላቦራ ዲቤ ነሞራ ዲቤ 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 ነሞራ ዲቤ ስፔሪያ ዱላ ፋዳራ ፓንዳራ ዲፌኔ ሚከድ ሞራ ለበድ። በቃ አልፈልግም፣ ልቤን ውሰደው፣ አእምሮዬን ግዛ፣ ያንተው አድርገው፣ ዝም ልበልና ኃይልን ልመልከት፣ ሕይወቴ ይመልከት። ሮላራ ላባራ ዲቤ ሞራ ለቦረ ዲቤ ዲቤ ደበራ ዲቤ ዲቤ ደበራ ለቦረ ዲቤ ዲቤ ደበራ ዲቤ ዲቤ ደበራ ዲቤ። በቃ አልፈልግም፣ ልቤን ውሰደው፣ አእምሮዬን ግዛው፣ ያንተው አድርገው፣ ዝም ልበልና ኃይልን ልመልከት። ሬባ ጋላ ባራ ዲቤ ዴ ማራ ደበረ ዲቤ ዴ በረ ዲቤ ዴ በረ።
ሬላራ ዲቤሬ ዲቤረ ቦራ ዲቤሬ ዲቤረ ቦራ ዲቤሬ ዲቤረ ቦራ ራላ ባራ ዲቤሬ ዲቤረ ቦራ ላ ባራ ዲቤረ ሞራ ዲቤሬ ዲቤረ ሞራ ዲቤሬ ራና ባራ ዲቤሬ ዲቤረ ማና ማራ ዲቤሬ ዲቤረ ቦራ ዲቤ ራላ ባራ ዲቤሬ ዲቤረ ቦራ ዲቤሬ ዲቤረ ሞራ ዲቤሬ ዲቤረ ሞራ ዲቤረ ሞራ ዲቤሬ። የምትቸገሩ ወገኖች አላችሁ። እየተመለስን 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 እዛ ውስጥ ምንገባ በሀሳባችን ይሆናል፣ በስራችን ይሆናል፣ በ relationship ኣችን ይሆናል፣ ከወንድሞች ከእህቶች ጋር ባለን ህብረት ይሆናል። በቃ ንስሐ እንገባለን፣ ተመልሰን ግን እዛው የምንቸገር ሰዎች አለን። በእግዚአብሔር ፊት እንጸልያለን። በኢየሱስ ደም በቃ ህሊናዬን ልቤን ንጹህ አድርገው፣ እጠበው፣ ያለፈው ታሪኬን ዝጋልኝ ብለን ጌታ እንማጸነዋለን። ሬላራላባላባራማራለባራዲቬሬዲቬሬማናማራዲቬሬዲቬሬቦራዲቬሬዲሜነሞራዲቬሬዲሜነሞራ ስፔራ ላባራዲቬሬዲቬሬማናማራለቦራዲቬሬዲሜነሞራዲቬሬዲቬሬቦራዲቬሬዲቬሬቦራዲቬሬዲቬ ስኬላራላቦራለቦራዲሜነሞራዲቬሬዲቬሬቦራዲቬሬዲሜነሞራዲቬሬዲሜነሞራዲቬሬዲቬሬቦራዲቬ ስኬራ ዳቦራዲሜነማናሞራዲቬሬዲሜነሞራዲቬሬዲሜነሞራዲቬሬዲቬሬቦራዲቬ ሮላ ባራዲቬነማናማናሞራዲቬሬዲቬነሞራዲቬሬዲቬነሞራዲቬሬዲቬነሞራዲቬሬዲቬሬ ሬላ ባራዲሜነማናሞራዲቬሬዲሜነማራዲሜነሞራዲቬሬዲቬሬቦራዲቬሬዲቬሬዲቬ። እግዚአብሔር ሆይ፣ እግዚአብሔር ሆይ ማር፣ ይቅር በለን፣ ይቅር በለን እግዚአብሔር ሆይ። ሬባ ሃላር ለባራዲቬሬዲቬሬሞራዲቬሬዲቬሬሞራዲቬሬዲቬ ሬላ ባግላራዲቬሬዲሜነሞራዲቬሬዲቬሬቦራዲቬሬዲቬነሞራዲቬሬዲቬ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ለእኔም ለወገኖቼም እለምንሃለሁ። ጌታ ሆይ፣ ልባችንን ገር አድርግልን። ለምንሰማው ለአንተ ቃል እግዚአብሔር ሆይ፣ አንተ ለምትናገረን፣ አንተ ስለምታደርገው፣ አንተ ለምትገስጸን ተግሳጽ ልባችንን ገር አድርግልን። ጌታ ሆይ እንለምንሃለን። ልባችንን እንደ ልጅ ልብ አድርግልን። አንተን ቃልህን የሚያምን ልብ አድርግልን። እግዚአብሔር ሆይ፣ አምላካችን እግዚአብሔር፣ አንተ ስትናገረን ደግመህ መልሰህ መናገር እስከማያስፈልግ ድረስ በእሽታ የምንታዘዝህ እንድንሆን ጌታ ሆይ፣ እባክህ እግዚአብሔር ልባችንን ገር አድርግልን። ዛሬ ጌታ ሆይ፣ የድንጋይ ልብን አውጥተህ የስጋ ልብን እሰጣችኋለሁ ያልክ፣ አንተን ስናምን ስንቀበል ያን ያደረግክልን እግዚአብሔር ያልተለወጥ፣ ዛሬም ልባችንን ለውጥልን። ዛሬም ልባችንን ለውጥልን እግዚአብሔር ሆይ፣ እባክህ እንለምንሃለን። ልባችንን ለውጠው ለፍቅር ጌታ ሆይ፣ አንተን ለመውደድ፣ ጎረቤታችን ለመውደድ፣ ወንድም እህቶቻችን ለመውደድ እግዚአብሔር ሆይ ልባችንን ፈውሰው። አምላካችን እግዚአብሔር እንለምንሃለን። ልባችንን ገር አድርገው ጌታ ሆይ፣ ልባችንን ገር አድርገው ጌታ ሆይ፣ በኢየሱስ ክርስቶስ ስም እንለምንሃለን። አንተ ጌታ ሆይ ጻድቅ አምላክ እንደሆንክ ተናግረን፣ አንተ አምላካችን መሐሪ እንደሆንክ ተናግረን፣ ምሕረትህን ተለማምደን እንደገና ጌታ ሆይ መልሰን ቁስልህን እንዳናቆስል፣ መልሰን እንዳንበድልህ ጌታ ሆይ ልባችንን እባክህ ዛሬ ፈውስልን፣ ገር አድርግልን። እግዚአብሔር ሆይ ገር አድርገው እግዚአብሔር ሆይ ልባችንን ዛሬ ጌታ ሆይ ሳናውቀውም ጌታ ሆይ አንዳንዶቻችን እያወቅነው ልባችን አልመለስ እያለን እየተቸገርን እያወቅን ጌታ ሆይ ዝም ብለን የምንቀጥል ዛሬ እንድትመልሰን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ልባችንን ገር አድርግልን እባክህ ጌታ ሆይ። አንተን እኮ ጌታ ሆይ መንፈስ ቅዱስ የተቀበልን፣ ኢየሱስን ስትሰብክልን የተቀበልን ልባችን አንተ ገር አድርገህልን ነው። ዛሬም ልባችን ገር አድርገው። አቅም ባጣንበት ጌታ ሆይ መልሰህ መልሰህ ወቅሰን አቅም ባጣንበት ልባችንን ገር አድርገው እግዚአብሔር ሆይ። ከዛ ለመውጣት ጌታ ሆይ፣ ከዛ ለመውጣት ልባችንን ገር አድርገው እግዚአብሔር ሆይ። አንተን ደስ ለማሰኘት ልባችንን ገር አድርግልን እግዚአብሔር ሆይ። በጌታ በኢየሱስ ክርስቶስ ስም እንለምንሃለን።
ጌታ ሆይ አቅቶኛል በምንለው፣ እኛ እያንዳንዳችን ብቻ በምናውቀው፣ ለማንም ባልነገርነው ጌታ ሆይ አቃተኝ በምንለው ዛሬ ድረስልን። ልባችን ገር አድርግልን አምላካችን ሆይ፣ ልባችንን ገር አድርግልን። አንተ እኮ ጌታ ሆይ የዋህ ነህ። እንዳንተ ልባችን የዋህ አድርግልን። እኔ የዋህ በልቤም ትሁት ነኝ እንዳልክ ጌታ ኢየሱስ፣ አንተ እንድንመስል ተጠርተናልና በልብህ የዋህና ትሁት እንደሆንክ ጌታ እኛም እንድንሆን ልባችንን ለውጥልን፣ ገር አድርግልን ጌታ ሆይ፣ ገር አድርግልን ጌታ ሆይ። እባክህ ከዚህ ቀን ጀምሮ እለምንሃለሁ ለእያንዳንዳችን ደግመህ ጌታ ሆይ በአንድ ጉዳይ ደግመህ መናገር እስከማያስፈልግ እግዚአብሔር አንዴ ስትናገር ድምፅህን ለይተን ሰምተን ጌታ ሆይ በገርነት የምንታዘዝ እንድንሆን እርዳን። አምላካችን ሆይ አስበን እባክህ። እናመሰግንሃለን፣ እንባርክሃለን። እግዚአብሔር ሆይ ነህምያ እዛ በደል ውስጥ ባይኖርም እኔና የአባቴ ቤት ሕዝብህን በድለናል እንዳለ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እኛ ጌታ ሆይ ደጋግመን repeat በደል ላይ ከመሆን ወጥተን እግዚአብሔር ሆይ ስለ ሌሎች እንደ ነህምያ የምንማልድ ሰዎች እንድታደርገን እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም እንለምንሃለን። ባሪያህ ዳዊት እንዳለ ጌታ ሆይ አንተን ብቻ በደልኩ እንዳለና እንደተመለሰ አቤቱ ንጹሕ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ እንዳለ ዛሬም እንለምንሃለን። ንጹሕ ልብን ፍጠርልን ጌታ ሆይ፣ ንጹሕ ልብን ፍጠርልን። አንተ ትፈጥራለህ እግዚአብሔር ሆይ። ንጹሕ ልብን ፍጠርልኝ አለ። ንጹሕ ልብን ፍጠርልን። በደነደነበት ጉዳይ፣ ልባችን በደነደነበት ጉዳይ ጌታ ሆይ ንጹሕ ልብን ፍጠርልን። እግዚአብሔር ሆይ እንለምንሃለን። ንጹሕ ልብ ጌታ ሆይ አለህ፣ ብዙ አለህ ጌታ ሆይ፣ የማያልቅ ጌታ ሆይ እልፍ አለህ፣ ብዙ ንጹሕ ልብ አለህ። ንጹሕ ልብን ፍጠርልን። አንተ አዲስ ነገር የምታደርግ አምላክ ነህ። ንጹሕ ልብን ፍጠርልን ለእያንዳንዳችን እንለምንሃለን። ባሪያህ ዳዊት እንደለመነ ጌታ ሆይ እንደገና እንዳይመለስ አቤቱ ንጹሕ ልብን ፍጠርልኝ እንዳለ የተነካካ ጌታ ሆይ እጅ እጅ የሚል ሳይሆን ንጹሕ ልብ ጌታ ሆይ እንደለመነ ዛሬም እለምንሃለሁ ለራሴና ለሕዝብህ ንጹሕ ልብን ፍጠርልን። አቤቱ ንጹሕ ልብን ፍጠርልን። የቀናውን መንፈስ በውስጣችን አድስ። ጌታ ሆይ እንለምንሃለን። ጌታ ሆይ እንለምንሃለን። ንጹሕ ልብን ፍጠርልን። በኢየሱስ ክርስቶስ ስም ተአምራትን የምታደርግ እግዚአብሔር ንጹሕ ልብ ጌታ overnight ጌታ ሆይ instantly ጌታ ሆይ ንጹሕ ልብ ይፈጠርልን። አንተ ጌታ ሆይ አህያ አህያ የሚል ጌታ ሆይ የሳኦልን ልብ አይደለ ጌታ ሆይ ልቡን የለወጥክለት ዛሬ ጌታ ሆይ እባክህ እለምንሃለሁ፣ የእኔም የወገኖቼም ልብ ለውጥልን፣ ለውጥልን ጌታ ሆይ ንጹሕ ልብን ፍጠርልን፣ የቀናውን መንፈስ በውስጣችን አድስ። እናመሰግንሃለን። ከዘላለም እስከ ዘላለም ሕያው ስምህ የተባረከ ይሁን። እንዳንተ ያለ ማንም የለም። ወገኖቼ ጌታን በቃ ልክ ከዳዊት ጋር ሆነን እንለምነዋለን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በእኔ ውስጥ አድስ እንለዋለን። መንፈስህን ከእኔ አትውሰድብኝ፣ የተወሰደም ካለ መልስልኝ ጌታ ሆይ፣ ምርኮዬን መልስልኝ። የቀናውን መንፈስ በውስጤ አድስ፣ ንጹሕ ልብን ፍጠርልኝ እንበለው ጌታ። እናመሰግንሃለን፣ እንባርክሃለን። ከዘላለም እስከ ዘላለም ሕያው ስምህ ብሩክ ይሁን። እናመሰግንሃለን። እንዳንተ ያለ ማንም የለም። ጌታ ሆይ እንደ ቃልህ ሕዝብህን እባርካለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። እግዚአብሔር ይባርካችሁ። ጨርሻለሁ ሚኪ።